አሁንስ በጣም በዛ በእውነት። በጣም በእውነት በጣም ነው የበዛው። እንዴ የቤተክርስቲያን መምህራን የላችሁም እንዴ? ሊቃውንቱ ዝም አላችሁ? በሀገሩ ሰው የለም በቃ እንዴ? ምንድን ነው እየተከናወነ ያለው? ቀልድ ነው እንደሚቀለደው? እስኪ እዩት ይሄን ነገር።
ዳግማዊ በርሜል ጊዮርጊስ እዚህ ጋር ቅዱስ ስዕሉ እዚህ ጋር ስለ ቅዱሳኑ እዚህ ጋር እንዲቀመጥ ራሱ ያዘዘበት ነው የሰራ ነው። ያው እዚህ ላይ ሆኖ ስዕል አድኖ ይቀመጣል፣ አጋንንት ይታረድበታል። እዚህ ጋር ተብዬ የታዘዝኩበት ቦታ ነው።
ምን ይሄ ነገር ምንድን ነው? ዳግማዊ ሳልሳዊ እያልክ ምዕመኑን ለማጭበርበር የቤተ ክርስቲያን ተልእኮዋ ምንድን ነው? የመጀመሪያ ዓላማዋ ምንድን ነው? አይደብርም? ሽቀላ በቃ ምዕመኑ ዝም ብለህ አምጡ፣ በቃ ገንዘብ አምጡ እኮ ነው። በቃ ሌላ ነገር የለም። ቤተክርስቲያን አንዲት ናት። የትም ትሰራ፣ በሳር ክዳንም ትሰራ፣ በወርቅም ትንቆጥቆጥ፣ ቤተክርስቲያን አንዲት ናት። የክርስቶስ ስጋና ደም የሚፈተትባት ናት። በየትኛውም ቦታ እግዚአብሔር ድንቅ ስራ ይሰራል። የትኛውም የጸበል ስፍራ ላይ እግዚአብሔር ይፈውሳል። መጀመሪያ የቤተክርስቲያኒቱን ሕግና ደንብ አክብር። ምዕመናን እንደነዚህ አይነት አጭበርባሪዎችን no more ልትሉ ይገባል። በቃ በሉ። የማንም ንቅል እየመጣ በቤተክርስቲያን ላይ ሲቀልድ ዝም ብላችሁ ታያላችሁ እንዴ? ቤተክርስቲያን በእኛ ዘመን ሕግ ስርዓቷ ተጥሶ ልጠፋ ነው። እዚህ በመንደር ተቧድኖ ቤተክርስቲያንን ሊከፍል ይሞክራል። እዚያ ደግሞ ቀኖና ቤተክርስቲያን ይጥሳል። ከውጭ ደግሞ የአጽራረ ቤተክርስቲያን ይታገሉናል። እዚህ የኛው አባቶች በክብርና በፍቅረ ንዋይ ተጠምደው ቤተክርስቲያኒቱን እንደሚገባ ማስተዳደር አቅቷቸው ማለት ያለባቸውና የሌለባቸውን ጉዳይ ሳያውቁ ወጥተው ሲቀባጥሩ እንሰማቸዋለን። ምዕመናን፣ እነዚህ ሁሉ ሐሳውያን የተበረታቱብን እኛ አንድ ሆነን ትክክል አይደላችሁም ብለን ስላልተቃወምናቸው ነው።